ለምሳሌ እንደዚህ ባይሆን በዚህ ማስቀመጥ ይቻላል። በ like this ማለት ነው። በ mapping ይሄ x ቢሆን ይሄ y ቢሆን relation ኑ ከዚህ ወደዚህ ቢሆን ለምሳሌ አንድ ሁለት ሶስት ብለን A B C D ብንል ለምሳሌ one ከ A ጋር፣ two ከ B ጋር፣ three ከ C እና ከ D ጋር ቢሆን አሁን ይሄ relation ነው። Yes፣ ምንም ችግር የለብንም። Function ግን function ነው ወይ ከተባለ not ማለት ነው። ይሄ function አይሆንም። ለምን? ይቺ ሶስት የተባለችው domain ወደ ሁለት ሄደች፣ ወደ ሁለት range ኦች ሄደች ማለት ነው። ሰላም ሰላም፣ እንዴት ናችሁ? ይህ Success የጥናት ማዕከል የሚያዘጋጀው የ10ኛ ክፍል የ mathematics lesson ነው። ዛሬ lesson 4 ላይ እንገናኛለን። ባለፈው lesson ኣችን ስለ relation ምን እንደሆነ አይተናል። Domain እንዴት እንደምንፈልግ አይተናል። Graph ሰርተን ነው የተለያየ ነው። So ዛሬም በሱ የተቀጠለ አንድ exercise ሰርተን ወደ ቀጣይ እንሄዳለን ማለት ነው። So ምናልባት ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሁለት ሶስቱንም lesson ኦች በተከታታይ የለቀቅናቸው ሶስቱንም lesson ኦች ገብታችሁ ማየት መመልከት ትችላላችሁ። ጥያቄ አስተያየትም ካላችሁ ቴሌግራም ቻናል አለ። ቴሌግራም ቻናል ላይ ገብታችሁ ጥያቄዎቻችሁን ብትልኩልን፣ በተለይ ደግሞ ይህንን እየሰማችሁ ያላችሁ ካላችሁ ከየትኛውም አቅጣጫ worksheet ኦች ካሏችሁ በደንብ worksheet ኦችን ደግሞ እናንተን ብትልኩልን ሰርተን ለእናንተም የምንልክላችሁ ስለሚሆን worksheet ኦችን በቴሌግራም ቻናላችን ላይ ገብታችሁ ፎቶ አንስታችሁ worksheet ኦችን እንድትልኩልን በዚሁ አጋጣሚ እንድትተባበሩን እናሳስባለን። So ሁሌም እንደምላችሁ ቻናላችንን ስትጀምሩ subscribe ማድረጋችሁ፣ like እንዲሁም comment ላይም አስተያየት ሀሳብ እንድሰጡ እናሳስባለን። ቴሌግራም ቻናላችንን join አድርጉን። So ብዙ መረጃዎችን፣ ጥያቄዎችን፣ worksheet ኦችን እዛ ጋርም ታገኛላችሁ። ስራዎችን የተሰሩ ስራዎችንም እዛው ጋር ስለ post ስለምናደርግ ቴሌግራም ቻናላችንን መከታተል እንዳትረሱ። So ቀጥታ ወደ class ኣችን እንጀምራለን ማለት ነው። በባለፈው ስለ relation እና function በደንብ አይተን ነበር። Relation ምን እንደሆነ፣ domain እንዴት እንደምንፈልግ፣ graph እንዴት እንደምንሰራ አይተን ነበር። So ከዛ የቀጠለ exercise 1.7 መጽሐፋችሁንም ከፍታችሁን ማየት ትችላላችሁ። ከዚህ አንድ ጥያቄ እንሰራና ወደ ቀጣዩ እንሄዳለን ማለት ነው። So ምንድነው ጥያቄ የሚለው? Sketch the graph of the following relations ነው የሚለው። አንዱ ለምሳሌ C ነው የምንሰራ በዛሬው ላይ። C ን ሰርተን እንዴት sketch እንደምናደርግ C ን ከሰራን በኋላ ሌላውም ተመሳሳይ ስለሆነ በዛው ትሰሩታላችሁ ማለት ነው። Okay፣ ምንድነው የሚለው? R is set of ordered pairs x comma y such that y less than minus x minus two እና y less than equal to minus two የሚል ነው። So የመጀመሪያው ይችን እንስራ፣ y minus x minus two በእኩል ሆና እንስራው እና የተወሰኑ point ኦች ይሄኛው already ይታወቃል። y is equals to minus two ነው። ከዛ በኋላ ይችኛዋ less than ነው ወዴት shade እንደሚደረግ እዚህ ጋርም ስንመጣ ወዴት shade እንደሚደረግ እሱን እናያለን። So የዚችን እንስራ በመጀመሪያ ደረጃ የመጀመሪያው ስለሚታወቅ ማለት ነው። በጣም አሪፍ። So ለ x እና ለ y የተወሰኑ value ዎችን ከሰጠን በኋላ እሱን x y plane ላይ ነው coordinate ላይ እናስቀምጣለን። -2 ብሰጥ፣ -1 ብሰጥ፣ ዜሮ ብሰጥ፣ አንድ እና ደግሞ አንድ ልጨምርበት ሁለት ብሰጥ ስንት ይመጣል? So -2 ብሰጥ ስንት ይመጣል? ይሄ minus of minus two ስንት ይመጣል? Two ይመጣል። ይሄ ዜሮ ይመጣል አይደል? Yeah፣ ግልጽ ነው አይደል? -2 ሲሰጥ ዜሮ ይመጣል። -1 ብሰጥ ይሄ minus of minus one one ይመጣል። One minus two minus one ይመጣል። እሺ፣ ዜሮ ብሰጥ ስንት ይመጣል? -2 ይመጣል። One ብሰጠው -3 ይመጣል። ሁለት ብሰጠው -4 ይመጣል። በጣም አሪፍ። So ይችን ወስጄ የት ጋር shade አረጋ x y plane ላይ አስቀምጣለሁ ማለት ነው። Okay፣ በጣም አሪፍ። So the vertical is the y axis, the horizontal is the x axis። So one አለ ለ x፣ two, three, four, five is enough። -1, -2, -3, -4 ይበቃናል። ወደ ደም ለ y one, two, three, four, five። ወደ ታችኛዋ ዜሮ ዜሮ ነች፣ ሁለቱ የተገናኙባት። ወደ ታች ለ y -1, -2, -3, -4 ይበቃናል። So አንድ ማሰብ ያለብን እዚችኛዋ እቺ dot ነው የምትሆነው። ለምን? Less than ብቻ ስለሆነች line ኑ ምንድነው dot dot ብቻ ይሆናል። Less than or equals ቢሆን ኖሮ ቀጥታ straight line ወይም ደግሞ bold ይሆን ነበር ማለት ነው። እሷን ታሳቢ ታደርጉልኛላችሁ። So -2 -2 ዜሮ ማለት የት ጋር ነው? ወደዚህ x is equal to -2 ሲሆን ዜሮ ይመጣል ይለናል። ይሄኛው -2 ዜሮ ማለት ይሄ ነው። እሺ፣ -1 -1 ማለት እዚህ አካባቢ ነው። Okay እሺ፣ ከዛ ዜሮ minus two ማለት ይሄ ነው። Okay፣ ስለዚህ ግራፉ እንዲህ ይመጣል ማለት ነው። Like this። So እንትን ላድርገው Color ኡን ቀየር ላድርገው ይሄኛው እንዲህ በደንብ እንዲለያችሁ። So እንደዚህ ይመጣል ማለት ነው። Bold ነው እንዳልኳችሁ bold ይሆናል line ኑ። So like this ግራፉ ይቺ ይመጣል ማለት ነው። So straight አልሆነም፣ ግን understand ታደርጉኛላችሁ ብዬ ተስፋ አደርጋለሁ። ይህ ትንሽ ዝቅ እናድርጋት። So ሌላኛው y is equal to minus two ነው። y is equal to minus two graph ማለት ይሄ ነው። So ይሄኛው bold ነው የሚሆነው ለምን? Or equals to ስላለበት። So ይሄኛውን line just like this, okay፣ ይሄን እናደርገዋለን። So ከዛ በኋላ y less than or equal to minus two ማለት ወደ ታች ነው አይደለ shade የሚደረገው? ለዚህ ለመጀመሪያው ወደ ታች shade ይደረጋል። Just like this ማለት ነው። ለዚህኛውም ደግሞ y less than minus two ማለት 0 0 የምታካ y less than minus x minus two ነው አይደለ? So ይሄ ወይ ከዚህ ወደ ላይ ነው shade የሚደረገው ወይም ደግሞ ወደ ታች ነው፣ ከግራፉ በታች ነው። እሱን test ለማድረግ ይችን 0 0 ልተካ። 0 0ን ተክቼ true ካመጣልኝ ወደ ላይ shade ይደረጋል ማለት ነው። False ካመጣልኝ ወደ ተቃራኒ shade ይደረጋል ማለት ነው። So 0 0 ተካ ለ x ም ለ y ም 0 less than ነው equal ማን ነው sorry less than ብቻ minus 0 minus two ነው። So 0 less than minus 0 0 ነው። Minus two minus two ይመጣል። ይሄ ደግሞ false ነው አይደለ? 0 ከ minus two አያንስም ይበልጣል እንጂ። ስለዚህ ወደ ታች ነው። So የሁለቱም intersection shade የሚደረግበት ይሄ ወደ ታች ሲሆን shade የሚደረግበት region የትኛው ነው ማለት ነው? Just like this ማለት ነው። So ግራፋችን shade ሲደረግ ይሄንን ይመስላል ማለት ነው። ግልጽ ነው አይደለ? በጣም አሪፍ። So እናንተም በጣም መለማመድ በጣም ቀላል ነው። በጣም ከባድ አይሆንም። ሁለቱ ግራፎች intersect ያደረጉባት መውሰድ፣ ከዛ በኋላ ደግሞ ወዴት shade እንደሚደረግ መለየት ብቻ ነው የሚጠበቅባቸው። Or equals to ካለበት straight line ወይም ደግሞ bold ይሆናል። Less than ወይም ደግሞ greater than ብቻ ምልክት ያለበት ከሆነ ምን ይሆናል? ነጠብጣብ ወይም ደግሞ dot dot line ይሆናል ማለት ነው። ግልጽ ነው አይደል ተማሪዎች? በጣም አሪፍ። So እዚህ ጋር ደግሞ አለ ለምሳሌ ምን ይላል ሁለተኛው ጥያቄ? From the graph of the following relation፣ ይሄ graph ማለት ነው። So ከዚህ graph ምንድነው አውጡ የሚለን አሁን እኛ? አንደኛው represent by shaded region፣ ይችኛዋ shaded region ማለት ይቺ part ነች። So የመጀመሪያው specify the relation፣ relation ኑ ማን ነው? And determine the domain and range ነው የሚለው። በመጀመሪያ ደረጃ ይሄ ማን ነው? አንደኛው ይሄኛው x equals to two ነው አይደል? ይሄ graph ready ቀጣ ያለው መጀመሪያ ላይ ነው እናውጣውና relation ኑን እንሰራዋለን። ይሄኛው ደግሞ በ minus one እና በ one ከሆነ ይሄ ደግሞ y equals to x plus one graph ነው አይደለ? ስለዚህ አሁን እኛ ምን እናደርጋለን? Graph ኡን ማለት ነው። አሁን relation ሲሰራው R equals to x comma y such that x equals to two and y equals to x plus one graph ነው ብለን እንወስዳለን። ከዛ shaded ነው የተደረገ። ይቺ ማለት ከ x ወደ right ነው አይደል? ከ x በላይ ነው አይደል shade የተደረገችው። ስለዚህ ምንድነው አሁን ይችኛው x greater than or equals to እንላለን። ለምን? አንደኛ bold ስለሆነ line ኑ፣ ሌላኛው ደግሞ ለዚህኛው ደግሞ አሁንም ወደ ላይ ነው ከ line ኑ ከዚህ ከ y is equal to x plus one line በላይ ስለሆነ ያለው ይሄኛው ምን ይሆናል? X like ለ x ይመጣል ማለት ነው። ግልጽ ነው አይደለ? በጣም አሪፍ። So እሱን አይተን just like this relation ኣችን ለ A determine the relation የሚለው ይሄ ነው። Domain ደግሞ የምናየው domain እና range ፈልጉ ነው የተባለ። Domain እና range የ shaded region እንኳን ለማየት አንደኛው ይቺ point ማለች ይቺ point የተገናኙባት ይሄ ማለት x equal to two እና y equal to x plus one graph የተገናኙበት x two ሲገባ እዚህ ጋር ስንት ነው? እዚህ ጋር two ን ማስገባት ማለት ነው። ስለዚህ y ስንት ይመጣል ማለት two plus one y equal to three ነው። So ይቺ point ማለት three ነች ማለት። ስለዚህ አሁን በመጀመሪያ domain ኑ ማን ነው? Domain ማለት ከዚህ በኋላ ነው አይደል ወደዚህ አይደል ያለው። So domain equals to x greater than equal to ማን ነው? Two ይመጣል። Range ደግሞ ማን ነው? Range ደግሞ ማለት range ማለት horizontally ነው cross የምናደርገው። Cross እናደርግ ከዚች በላይ ነው የምናገኘው። ስለዚህ y greater than or equal to three ወይም ደግሞ three, sorry, closed bracket three up to positive infinity፣ እዚህ ጋርም two up to positive infinity ማድረግ እንችላለን ማለት። ስለዚህ vertical cross እና vertical cross ለ domain እዚህ ጋር አጋጣሚ ይኸው domain ከዚህ በላይ ነው የምናገኘው፣ ከዚህ ወደዚህ ነው የምናገኘው domain ኑን። ይሄ vertical cross ማለት ነው ለ domain ያገለግልና horizontal cross ደግሞ ለማን ያገለግለናል? ለ range ነው። ከዚህ በላይ ነው የምናገኘው። ይቺ point ደግሞ የ y ዋጋ three ነች ማለት ነው። ግልጽ ነው አይደለ ተማሪዎች? በጣም አሪፍ፣ በጣም አሪፍ። Okay, so ቀጣይ function ምንድን ነው? Relation ን አየን፣ graph አየን፣ domain እና range አወጣን። ከዚህ በኋላ ደግሞ ስለ function ደግሞ በደንብ እናወራ። So function ምንድን ነው? ከ relations የሚለየው ነገር ምንድን ነው የሚለውን ነገር እኔ በደንብ okay። So relation ነው፣ function ም relation ነው። ግን ምን አይነት relation ነው የሚለውን እንውሰድ። The relation በነገራችን ላይ መጀመሪያው it is a special type of relation፣ የሆነ ለየት ያለ property ያለው ማለት special type ሲባል፣ ስለዚህ ያ ለየት ያለ property ው ምንድን ነው የሚለውን እናወጣው። ባጭሩ ይህ ሁሉ ጽሁፍ ማንበብ አይጠበቅብንም። አንድ function ወይም ደግሞ ordered pair ሊሆን ይችላል፣ የተለያዩ list of ordered pair ሊሆን ይችላል፣ በ equation የተሰጠ ሊሆን ይችላል። Function ለመሆን ለምሳሌ ordered pair ከሆነ ሁለት ordered pair ኦች the same domain ሊኖራቸው አይችልም ነው function ለመባል። So a function is a set of ordered pairs with the property that whenever x comma y እና x comma z የተለያዩ ከሆነ፣ የተለያዩ ordered pair ከተሰጠ function እንዲሆን ካስፈለገ x እና y እና z ምን መሆን አለባቸው? እኩል መሆን አለባቸው። ከዚህ ተነስተን ይሄ ምን ማለት ነው? ሁለት ordered pair ኦች በምንም ታምር አንድ አይነት domain ሊኖራቸው አይችልም ነው። ለምሳሌ አሁን 2 comma 1 እና 2 comma 3 ይሄ relation ነው፣ function ግን አይሆንም። ለምን? ይሄን አንድ domain ለሁለት range ኦች ሄደ ማለት ነው። Range አይደል እነዚህ ያልነው? እዚህ ጋር ሶስት እና አንድ range ናቸው። አንድ domain ለሁለት range ኦች በምንም ታምር አንድ domain ለሁለት range ስለማይሆን ማለት ስለዚህ no two distinct ordered pairs have the same domain ወይም ደግሞ the first element የምንለው እሱ ነው። ለምሳሌ example ላሳያችሁ። አሁን ለምሳሌ እዚህ ጋር እንደውን እኔ ለምሳሌ አራት አምስት አለ፣ ስድስት ስድስት አለ፣ ሶስት አንድ አለ፣ ዘጠኝ ሰባት አለ፣ አምስት ሁለት አለ። ሁሉም የተለያየ ነው። እያንዳንዷ domain የተለያየ range ነው ያላት ማለት ነው። እዚህ ጋር እንምጣ። ለምሳሌ ይኸውላችሁ x comma y ይለንና two three ይለናል፣ five three ይለናል፣ three six ይለናል፣ seven six ይለናል፣ five eight ይለናል። አያችሁ ይቺ አምስት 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 domain ወደ ሁለት range ኦች ሄደች ማለት ነው። አያችሁ አንደኛዋ ሶስት ነች፣ ሌላኛው ደግሞ ስምንት ነች። ስለዚህ አንድ domain ለሁለት range በምንም ሁለትና ከዛ በላይ range ኦች pair ከፈጠረ በምንም ታምር ምን መሆን አይችልም፣ function መሆን አይችልም ማለት ነው። Relation መሆን ይችላል። Relation ስንነሳ ምንድነው? It's any type of ordered pair ስላለ ማለት ነው። ግን that's why አሁን function የምንለው special type of relation የተባለው ለዛ ነው። በምንም ታምር ሁለት ordered pair ኦች አንድ አይነት domain ሊኖራቸው አይችልም። እዚህ ጋር confuse እንዳትሆኑ በነገራችን ላይ አሁን ይሄ three six እና seven six ይላል አይደል? ይሄ እና ይሄ ምንድን ናቸው? Range ነው አይደለ? ሁለት domain ኦች ችግር የለባቸውም፣ አንድ አይነት range ሊኖራቸው ይችላል። እኛ እያወራን ያለ ነው ሁለት domain ኦች አንድ domain በምንም ታምር አንድ domain ሁለት range ሊኖረው አይችልም የምትለዋል ነው። ለምሳሌ እንደዚህ ባይሆን በዚህ ማስቀመጥ ይቻላል። በ like this ማለት ነው። በ mapping ይሄ x ቢሆን ይሄ y ቢሆን relation ኑ ከዚህ ወደዚህ ቢሆን ለምሳሌ አንድ ሁለት ሶስት ብለን A B C D ብንል ለምሳሌ one ከ A ጋር፣ two ከ B ጋር፣ three ከ C እና ከ D ጋር ቢሆን አሁን ይሄ relation ነው። Yes, ምንም ችግር የለብንም። Function ግን function ነው ወይ ከተባለ not ማለት ነው። ይሄ function አይሆንም። ለምን? ይቺ ሶስት የተባለችው domain ወደ ሁለት ሄደች፣ ወደ ሁለት range ኦች ሄደች ማለት ነው። አንዷ ወደ C ሄደች፣ ሌላኛዋ ደግሞ ወደ D ሄደች። ስለዚህ በዚች ምክንያት ይሄ ምን አይሆንም፣ function መሆን አይችልም ማለት ነው። ግልጽ ነው አይደል ልጆች? በጣም አሪፍ። Okay፣ በጣም አሪፍ። እሺ እስኪ exercise 1.8 የመጽሐፋቸውን በዚህ ሰዓት መጽሐፋቸውን እያያቸው ያለውን exercise 1.8ን እንስራው እስኪ። በጣም አሪፍ። እሺ የመጀመሪያው ጥያቄ ምንድን ነው የሚለው? Determine whether each of the following relation is a function or not ነው የሚለው። Relation ነው። ስለዚህ ያ relation ደግሞ function ነው ወይስ አይደለም የሚለውን እንለያለን። Function ከሆነ ነው ነው፣ ካልሆነ ደግሞ አይደለም እንላለን ማለት ነው። በጣም አሪፍ። ስለዚህ definition ኣችንን መያዝ እንዳንረሳ። Function የምንለው በ ordered pair በዚህ አይነት way ከሆነ ከኛ የሚጠበቀው ምንድነው? አንድ domain ለሁለትና ከዛ በላይ range ኦች አለመደገሙን check ማድረግ ነው። Like እንደዚህ አሁን ለምሳሌ እዚህ ጋር እናየዋለን አንድ ባንድ። ሌሎች ደግሞ እዚህ ጋር ያሉትን ደግሞ በ Venn diagram እያየን false መምጣት የሚያመጣ ከሆነ አይሆንም፣ ካልሆነ ደግሞ true ከሆነ function ነው እንላለን ማለት ነው። በጣም አሪፍ። Okay, A, so R is set of ordered pair x comma y which contains 6 7 1 9 -1 7 0 0 4 minus 4 ይላል። I think ይሄ ምንም የሚያግደው ነገር የለም አይደል? የተደገመ domain የለም። ስለዚህ እያንዳንዱ domain ከአንድ በላይ range ስለሌለው ይሄ ምን ሆናል? It is a function ማለት ነው። ግልጽ ነው አይደለ? በጣም አሪፍ። So አሁን እሺ፣ ሁለተኛ B ምንድነው? R is the set of ordered pair x comma y which contains ነው የሚለን -3 7 -5 9 -1 4 2 0 -5። አዎ አያችሁ፣ እዚህ ጋር ተደገመች። እዚህ ጋር -5 3 አለ፣ እዚህ ጋር ደግሞ -5 9 አለ። ስለዚህ አንድ domain ወደ ሁለት range map አደረገች ማለት ስለዚህ አሁን ምን አይሆንም ማለት ነው? Not function ማለት ነው። ግልጽ ሆነላችሁ አይደለ? በጣም አሪፍ። ስለዚህ function የምትለዋ definition ኗን ነው መያዝ የሚጠበቅብን። በ ordered pair ከተሰጠ domain በምንም ታምር መደገም የማይችልበት፣ ሁለት ordered pair ኦች አንድ አይነት domain ሊኖራቸው አይችልም የምትለዋን በደንብ እንይዛለን ማለት ነው። በጣም አሪፍ። Okay፣ ምንድነው ሌላኛው የሚለው? C, the relation R is set of ordered pair x comma y such that y is multiple of x ነው የሚለን። ለምሳሌ ይሄኛውን በዚህ ላሳያችሁ። y እዚህ ይሄኛው x ይሄኛው x ብንለው ይሄኛው y ብንለው map የተፈጠረው ከዚህ ወደዚህ ነው ብንል፣ ለምሳሌ አሁን ይሄ let x is equal to two ብንል፣ አሁን ለምሳሌ ይችን two ብናረግ፣ two አሁን እዚህ ጋር multiple ከሆነ አራት ሊሆን ይችላል፣ ስድስት ሊሆን ይችላል፣ ስምንት ጋር map ልታደርግ ትችላለች አይደለ? Yeah, eight is multiple of two, six is multiple of two, four is multiple of two። ምንድን ነው እያልን ያለ ነው? አንድ domain ከሁለትና ከዛ በላይ የሆኑ range ኦች ምን አደረገ? Map ፈጠረ ማለት ነው። ግልጽ ነው አይደለ? በጣም አሪፍ። ስለዚህ ይሄ ምን አይሆንም ማለት ነው? Not function ማለት ነው። Not function ማለት ነው። Okay፣ ሌላኛው ምንድን ነው የሚለን? ሌላኛው the relation R is set of ordered pair x comma y such that y square is equal to x ነው። ይሄኛው በሌላ አባባል ምንድን ነው? Both side square square ስናደርገው ምንድን ነው የሚሆነው? Y which is equal to plus or minus under the square of x ነው አይደል? የ quadratic rule ን ተጠቅመን ማለት ነው። So ለምሳሌ አሁን let x is equal to four ቢሆን የ x ዋጋ y ስንት ነው የሚመጣው? Y is equal to plus or minus radical four ይመጣል። Plus or minus two መጣ ማለት። So ይሄ ደግሞ በ map ሲቀር ምን ማለት ነው? አንደኛው four comma two ይሆናል። ሌላኛው ደግሞ four comma minus two መጣ ማለት ነው። አንድ example ነው እየነገርኳችሁ ያለ። ይሄ ምንድነው? አሁን አንዱ domain ወደ ሁለት range ኦች map አደረገ። ይሄ ማለት domain ተደገመ ነው። ስለዚህ አሁን ምን ያለው ይሄኛውም not function ይሆናል፣ function አይሆንም ማለት ነው። በጣም አሪፍ። ስለዚህ እንደዚህ ያልን እያለን okay። ሌላኛው ምንድን ነበር? Is there function is every function is relation? ሁሉም function relation ነው ወይ? Yes፣ ሁሉም function relation ነው። ሁሉም relation ግን function አይሆንም። ይችን በደንብ ማየት ይጠበቅብናል። ግልጽ ነው ልጆች? በጣም አሪፍ። ሁሉም function relation ነው። ሁሉም relation ግን function አይሆንም። እነዚህ ያየናቸው አሁን እነዚህ የምናያቸው አሁን relation ናቸው። እዚህ ሁሉም እዚህ ጋር የምናያቸው በሙሉ relation ናቸው። ግን እነዚህ ሁሉም ግን function አይደሉም። የተወሰነው function አለ፣ የተወሰነው ደግሞ function ያልሆነ አለ። Function definition ኣችን ምንድነው? Domain መደገም የለበትም የምትለዋን ስለያዝን ማለት ነው። በጣም አሪፍ፣ ግልጽ ነው አይደለም? በጣም አሪፍ። እስኪ በ mapping diagram ም እንየው። በዚህ አይነት ወይ ለምሳሌ ቢሆን የትኛው function መሆን ይችላል፣ የትኛው ሳይሆን የሚለው ይሄ ለምሳሌ የመጀመሪያው R1 ከዚህ ወደዚህ ነው function ኑ የተፈጠረው። ስለዚህ ሁለት ወደ አንድ domain ብቻ ወደ range ብቻ ነው የሄደችው። አራት ወደ አንድ range ብቻ ነው የሄደችው። ስድስት ወደ አንድ range ብቻ ነው። ስለዚህ ይሄኛው yes, it is a function ማለት ነው። ግልጽ ነው። በጣም አሪፍ። Okay፣ እዚህ ጋር እንምጣ። R2 ላይ R2 አሁን ከዚህ ወደዚህ ነው function ኑ። ሁለት ይኸውላችሁ እዚህ ጋር ሁለት አንድ ወደ አምስት ሄደች፣ አንድ ወደ ዘጠኝ ሄደች። በተመሳሳይ ስድስትም አንድ ወደ ሰባት ሄደች፣ አንድ ወደ ስምንት። ስለዚህ ይሄ function ነው ወይ? Not, it's not function ማለት ነው። ግልጽ ነው አይደለም? በጣም አሪፍ። እዚህ ጋር ስንመጣ ግን የተለያየ ምንም ችግር የለም። ሁለት ወደ ሄደች፣ አራት ወደ D ሄደ። ቢቆላለፍም ችግር የለብንም። ይሄኛው cross ቢደራረግ እሱ matter አያደርግም። ስድስት ወደ F ወደ C ሄደ። ስለዚህ ይሄ ምን መሆን ይችላል? Yes, it's function መሆን ይችላል ማለት ነው። በጣም አሪፍ። ስለዚህ እንዲህ እያልን function ነው ወይስ አይደለም ብለን ለመለየት ከኛ የሚጠበቀው ምንድነው? አንድ ordered pair አንድ domain ለሁለት range መሆን አይችልም የምትለዋን concept ብቻ መያዝ ይጠበቅብናል ማለት ነው። Okay፣ እስኪ እንየው። ለምሳሌ exercise 1.9 ያላችሁ textbook ላይ ያለውን እንየው። ተመሳሳይ ነው። Determine ነው function ነው ወይስ አይደለም የሚለውን ለዩ ነው የሚለን። So የመጀመሪያው R is set of ordered pair x comma y, y is area of Triangle ነው የሚለው። ስለዚህ አሁን ምንድነው እዚህ ጋር ይሄ የሆነ triangle አለ፣ እዚህ ጋር የተለያዩ triangle ኦች አሉ። እዚህ ጋር ደግሞ ምንድነው area አለ። ስለዚህ አሁን ይሄኛውን x ብንለው ይሄኛውን y ብንለው ከዚህ ወደዚህ ነው map የተደረገው ብለን ብናስብ አሁን አንድ triangle አንድ area ብቻ ነው የሚኖረው አይደል? እዚህ ጋር ሁለት ሶስት የሆኑ triangle ኦች አንድ area ሊኖራቸው ይችላል፣ ችግር የለውም። አንድ triangle ግን ከአንድ በላይ area ሊኖረው አይችልም። ስለዚህ y is area of triangle ይሄ true ነው ማለት true ነው ማለት the function ነው ማለት ነው። ቢገለበጥ ግን አይሆንም። x is area of triangle y ቢሆን ግን አይሆንም። ምክንያቱም እዚህ ጋር ለምሳሌ እንዲህ ብናስቀምጥ፣ ይሄኛውን እንደዚህ አድርገን like this ብናደርገው፣ ይሄኛው area ብናደርገው፣ ይሄኛውን ደግሞ triangle ብናደርገው y፣ ስለዚህ አንድ ሁለት በጣም ሁለት ሶስት የሆኑ triangle ኦች አንድ አይነት area ሊኖራቸው ይችላል። ስለዚህ አንዷ area ወደ ሁለት የተለያዩ triangle ኦች map ልታደርግ ትችላለች ማለት። ስለዚህ ይሄኛው ደግሞ function መሆን አይችልም። እዚህኛው ጋር ስንመጣ ችግር የለውም። በጣም ብዙ የሆኑ triangle ኦች ወደ አንድ area map ሊያደርጉ ይችላሉ። ችግር የለውም። እሱ ችግር የለብን። አንድ triangle ብቻ ነው እዚህ ጋር ያለው፣ አንድ area ብቻ ስላለ ማለት ነው። በዚህኛው yes ነው፣ ቢገለበጥ ግን አይሆንም የምትለዋን concept እንድታዩ ነው። በጣም ጥሩ። እሺ፣ B ምንድን ነው የሚለን? The relation R is the set of ordered pair x comma y such that y is father of x ነው። ይሄኛውን በደንብ y is father ነው። ስለዚህ አሁን እኛ እዚህ ጋር ያለውን just በዚህ ወይ በ image ሲሆን የበለጠ እንዲያስባችሁ ይሄኛው y ነው፣ father ነው ይሄኛው። እዚህ ጋር x ደግሞ son አለ ማለት ነው። ስለዚህ አሁን እዚህ ጋር y the father of x ነው የሚለው። መቼም አንድ ልጅ ከአንድ በላይ አባት ሊኖረው አይችልም አይደለም? አይደለም? Yeah፣ በጣም ብዙ ልጆች እዚህ ጋር ብዙ ልጆች አንድ አባት ሊኖራቸው ይችላል። ችግር የለውም፣ function ነው ይሄ። አንድ ልጅ ግን በምንም ታምር ሁለት አባት ሊኖረው ስለማይችል ስለዚህ ምንድነው ይሄ yes ነው። ይሄ function ነው። ቢገለበጥ ግን አይሆንም። ለምሳሌ ምንድነው ቢገለበጥ ማለት ምን ማለት ነው? ቢገለበጥ ማለት እዚህ ጋር father ባስቀምጥ እዚህ ጋር ደግሞ son ቢኖረው አንድ አባት ምንድነው ብዙ ልጅ ሊኖረው ይችላል። ከአንድ በላይ ልጆች ሊኖረው ይችላል። ስለዚህ ወደ ተለያየ map ሊያደርግ ነው ማለት ነው። አያችሁት? ወደ ተለያየ አንድ አባት ለምሳሌ አለሙ የሚባል አባት እዚህ ጋር ሁለት ሶስት ልጆች ካሉት በዚህ ልክ እዚህ ጋር የሚቀመጥ ለምሳሌ ከበደ ሊሆን ይችላል፣ አስቴር ሊሆን ይችላለች፣ ማርታ ልትሆን ትችላለች። እንደዚህ አይነት ልጆች ሊኖሩ ይችላሉ። ስለዚህ አንድ አባት ወደ ሶስት ልጆች map አደረገ። ስለዚህ ቢገለበጥ ግን false ይሆናል ማለት ነው። በጣም አሪፍ፣ ግልጽ ነው። Okay እሺ፣ C ደግሞ the relation R with an ordered pair x comma y is grandmother of x ነው የሚለን። ስለዚህ ይችኛዋን just እንጻፋትና አሁንም x አለ፣ እዚህ ጋር y አለ። ይሄኛው grandmother ነው። Grandmother እዚህ ጋር ደግሞ just son ነው ብለን እንቁጠረው። Grandmother ከተባለ ያው ልጁ ነው ሊሆን የሚችለው። አንድ ልጅ ስንት grandmother ሊኖረው ይችላል? በትንሹ ሁለት አለው። በትንሹ ሳይሆን maximum፣ በትንሹ አይደለም፣ sorry፣ በትንሹ ማለት አይቻልም። አማርኛው ይስተካከል። አንድ ልጅ ሁለት grandmother አለው፣ አንድ በአባቱ አንድ በእናቱ። ግልጽ ነኝ። ስለዚህ ይሄ function አይሆንም ማለት ነው። አንድ ልጅ ወደ ሁለት grandmother ኦች ሄደ ማለት ነው። Grandfather ቢባል ትክክል ነው፣ አይሆንም function። Grandmother ቢባል function አይሆንም ማለት ነው። ለምን? በእናትና በአባት በኩል ስለምናገኝ በአንድ ልጅ ሁለት grandmother ኦች አሉት ነው። ስለዚህ ይሄኛው not function ማለት ነው። ይሄ not ግልጽ ነው ተማሪዎች? በጣም አሪፍ okay። ሁለተኛው ምንድን ነው የሚለው? Is R is of order, I mean, is R of ordered pairs x comma y such that y is equal to absolute value of x? Yes. እንየው is it a function or not የሚለውን እንየው። ማለት ምን ማለት ነው? ግራፉ ሲሰራ እንዲህ ነው የሚመጣ function። የዚህ ግራፍ ሲሰራ like ቢሰራ ግራፉን ብንሰራው እንደዚህ አይነት ግራፍ ይመጣል። Y is equal to absolute value of x ከሆነ ግራፉ ዜሮ ሲሆን ዜሮ ነው፣ negative ሲሆን በሙሉ ወደ positive ነት ስለሚቀይር ቀጥ ያለ straight line ግን just like this ሊሆን ይችላል። ዜሮ ሲሆን ዜሮ like እንደዚህ ማለት ነው። Okay፣ ስለዚህ ይሄ ማለት y equal to absolute value of x ነው። ይሄ function መሆን ይችላል። This function, yes። አንድ እያንዳንዷ domain የተለያየ result ስለምታመጣ እያንዳንዷ domain unique የሆነ እንትኑ ስለምትሄድ ማለት ስለዚህ y is equal to absolute value of x is function ነው። Yes፣ ምንም ችግር የለበትም ማለት ነው። ግልጽ ነው አይደለ? በጣም ጥሩ። አንድ domain ወደ ሁለት range ኦች መሄድ ስለማይችል ማለት ነው። So የዛሬው lesson ኣችን ይህንን ይመስል ነበረ።
Function definition ኑን በትክክል አውቀናል። Function ማለት አንድ ordered pair በምንም ታምር ሁለት ordered pair ኦች አንድ አይነት domain ሊኖራቸው አይችልም፣ ወይም ደግሞ ባጭሩ domain መደገም አይችልም የሚለውን concept በተለያየ መልኩ አይተናል። I hope አብራችሁን ስለቆያችሁ ጥሩ ነገር ይዛችኋል ብለን ተስፋ እናደርጋለን። ቴሌግራም ቻናላችንም subscribe አድርጉ። እንዲሁም ደግሞ ዩቲዩብ ቻናላችንም ደግሞ subscribe አድርጋችሁ ውጡ። በቀጣይ በተከታታይ ሌሎችን lesson ኦች ስለምንለቅላችሁ I hope አሪፍ ጊዜ ከኛ ጋር አብራችሁ ታሳልፋላችሁ ብለን ተስፋ እናደርጋለን። መልካም ጊዜ ይሁንላችሁ። ቻው።